ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬው የማክሰኞ ማለዳ የስፖርት የመረጃ ሰዓታችን ልናካፍላችሁ ተገናኘን። ስለምታደምጡን ቆይታችሁን ከእኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን የተለያዩ ርዕሶችን እናነሳለን። ከነዚህ መካከል የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች ትላንትና ቀጥለው ተደርገዋል። የእነሱን የጨዋታ ውጤቶች እንጠቁማችኋለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ዛሬ የሚደረጉ ተጠባቂ ጨዋታዎች አሉ። በካራባው ካፕ ዛሬ አርሰናል ከኒውካስል ዩናይትድ ጋር ምሽት 5 ሰዓት ላይ በሜዳው ኤምሬትስ ስቴዲየም ጨዋታውን ያደርጋል። ተጠባቂ ጨዋታ ነው። ወደ ፍጻሜ ለማለፍ የሚደረግ ጨዋታ ነው። እንግዲህ ሁለቱ ቡድኖች ትልቅ ፉክክርን ያደርጋሉ ተብሎ ይጠበቃል። አርሰናልም ኒውካስል ዩናይትድም ጥሩ የሚባል ደረጃ ላይ ይገኛሉ። ኒውካስል በተለይ ባለፉት ተከታታይ ጨዋታዎች ድል እያደረገ ይገኛል። አርሰናልም በዚህ ሳምንት ያደረገውን ጨዋታ ነጥብ ጣለ እንጂ ጥሩ የሚባል performance ላይ እንዳለ ይታወቃል። እና ሁለቱ ቡድኖች የሚያደርጉት ጨዋታም ዛሬ በኤምሬትስ ስቴዲየም በአርሰናል ሜዳ የሚደረግ ጨዋታ ነው። ብርቱ ፉክክር ይደረግበታል ተብሎ ይጠበቃል። ዛሬ ይደረጋል። ነገ ምሽትም እንዲሁ ሌላኛው ጨዋታ የሚደረግ ይሆናል። ዛሬ የሚደረጉትን ጨዋታዎች እንዲሁ ወደ እናንተ የምናደርስ ይሆናል። ከዝውውር ጉዳዮች ጋርም በተያያዘ የሚነሱ መረጃዎች አሉ። ለምሳሌ ያክል ሊቨርፑል ቤት ከሙሐመድ ሳላህ ጋር የሚያያዙ መረጃዎች አሉ። ሙሐመድ ሳላህ ለሊቨርፑል ኮንትራቱን ለማራዘም የጠየቀው ገንዘብ ምን ያክል ነው የሚሉ ነገሮች ጥያቄ ሆነው ቀጥለዋል። እሱን ጉዳይ እናነሳለን። ከሶስቱ ተጫዋቾች ጋር የኮንትራት ማራዘሚያ ጉዳዮቻቸውን ሊቨርፑል ቤት እንመለከታለን። ማንቸስተር ዩናይትድ ቤትም እንዲሁ የምናነሳው ጉዳይ አለ። ጆሹዋ ዝርክዚ ወደ ዩቬንቱስ ሊያመራ እንደሆነ ዘገባዎች ሲወጡ እንደነበር ሰምተናል እና ዩቬንቱስ አንድ ሀሳብን አቅርቧል። ዱሻን ቭላሆቪችን ለማንቸስተር ዩናይትድ በመስጠት እንዲሁ እንግዲህ ጆሹዋ ዜርክዚን የመውሰድ ፍላጎቶች እንዳሉት ትናንትና የወጡ ሰፊ ዘገባዎች ይህንን እንግዲህ አሰምተዋል። የተለያዩ የዝውውር ጉዳዮች ይነሳሉ። ሲቲ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ ጉዳዮች በዛሬው ፕሮግራማችን እናነሳለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ አደርጋለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ ልትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያው በኋላም ወደ ትንታኔ ፕሮግራማችን በቀጥታ እናመራለን። ከሀገር ውስጥ መረጃዎቻችን ነው የዛሬውን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ወሳኝ ጨዋታዎች በትላንትናው ዕለት ቀጥለው ተደርገዋል። በኢትዮጵያ ፕሪምየር ሊግ ትላንትና የ12ኛ ሳምንት መገባደጃ ጨዋታዎች ናቸው በአዳማ የተደረጉት። የሊጉ መሪነትም እንግዲህ የተረከቡበትን ውጤት ያስመዘገቡበት ምሽት ሆኗል። ትላንትና ሀዲያ ሆሳዕና አዲሱ የሊጉ መሪ ሆኗል። መቻልን እንግዲህ በማሸነፍ የሊጉን መሪነት ተረክቧል። ቀደም ብሎ ግን ቀን 9 ሰዓት ላይ የተደረገ መርሃ ግብር አለ። ኢትዮጵያ መድን የቀናው ጨዋታ ነው። በኢትዮጵያ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ኢትዮጵያ መድን ከስሁል ሽረ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ነው ማሸነፍ እንዲሁ የቻለው። የኢትዮጵያ መድንን የማሸነፊያ ግብ ሙሐመድ አበራ፣ ረመዳን የሱፍ እና መስፍን ዋሼ ሲያስቆጥሩ ለስሁል ሽረ ደግሞ አሌክስ ኪታታ ነው ከመረብ ጋር ማሳረፍ የቻለው። ኢትዮጵያ መድን ያለፉትን ሰባት ጨዋታዎች አልተሸነፉም። ኢትዮጵያ መድን 17 ነጥቦችን ሰብስቦ አራተኛ ደረጃ ላይ ሲቀመጥ፣ በአንጻሩ ደግሞ ስሁል ሽረ 11 ነጥቦችን ሰብስቦ 14ተኛ ደረጃ ላይ የተቀመጠ ቡድን ሆኗል። ሀዲያ ሆሳዕናም እንዲሁ ምሽት ላይ ባደረገው ጨዋታ የሊጉን መሪነት የተረከበበት ውጤት ሆኖ እንዲሁ ተመዝግቧል። በኢትዮጵያ ፕሪምየር ሊግ 12ኛ ሳምንት መርሃ ግብር ሀዲያ ሆሳዕና ከመቻል ጋር ያደረጉትን ጨዋታ 1-0 በሆነ ውጤት አሸንፈዋል። የሀዲያ ሆሳዕናን የማሸነፊያ ግብ ጫላ ተሺታ ከመረብ ጋር ማሳረፍ የቻለም ተጫዋች ነው። በውድድር ዓመቱ ሁለተኛ ሽንፈቱን ያስተናገደው መቻል ከስምንት ጨዋታዎች በኋላ ነው ትናንትና ሽንፈት ያስተናገደው። ጥሩ የውድድር ዓመትን በማሳለፍ ላይ የሚገኘው ሀዲያ ሆሳዕና ሰባተኛ ተከታታይ ድላቸውን ነው ትናንትና ያሳኩት። በአጠቃላይ 22 ነጥቦችን ሰብስበው አንደኛ ደረጃ ላይ ተቀምጠዋል ሀዲያ ሆሳዕናዎች። በአንጻሩ መቻል በ21 ነጥብ ሁለተኛ ደረጃ ላይ መቀመጥም ችሏል። በቀጣይ መቻል ከስሁል ሽረ፣ ሀዲያ ሆሳዕና ደግሞ ከፋሲል ከነማ ጋር ጨዋታውን ያደርጋል። የዛሬ የጨዋታ ጥቆማዎችን እንግለጽላችሁ። ወደ ውጭ ሀገር ስፖርታዊ መረጃዎቻችን አልፈን ዛሬ እንግዲህ ተጠባቂ አንድ መርሃ ግብር ነው የሚደረገው በእንግሊዝ ሊግ ካፕ ወይም ደግሞ ካራባኦ ካፕ በምንለው ውድድር ዛሬ አንድ ጨዋታ ይደረጋል። ምሽት 5 ሰዓት ላይ ነው አርሰናል እና ኒውካስል ዩናይትድ ዛሬ ጨዋታቸውን የሚያደርጉት። በኤምሬትስ ስቴዲየም የሚደረግ መርሃ ግብር ነው። የደርሶ መልስ ጨዋታ ይኖረዋል። በሁለቱ ቡድኖች እንግዲህ ባለፉት ተከታታይ ጨዋታዎች ድል የቀናቸው ቡድኖች ናቸው። አርሰናል እንግዲህ በሳምንቱ መጨረሻ ከብራይተን ኤንድ ሆቭ አልቢዮን ጋር ያደረገውን የእንግሊዝ ፕሪምየር ሊግ መርሃ ግብር ብቻ 1-1 በሆነ ውጤት ማጠናቀቁን እናስታውሳለን። ከዛ በፊት ግን የነበሩ ተከታታይ ጨዋታዎችን ማሸነፍ ችሏል። ክሪስታል ፓላስን 3-2፣ እንዲሁ በድጋሚ ደግሞ ክሪስታል ፓላስን 5-1፣ ኢፕስዊች ታውንን 1-0፣ ብሬንትፈርድን 3-1 ያሸነፉበት መርሃ ግብር ከብራይተን ጋር ካደረጓቸው ጨዋታዎች በፊት የነበሩ አራት ጨዋታዎች ናቸው። እነዚህን ጨዋታዎች ድል አድርገው ነው በዚህ ሳምንት ባደረጉት ጨዋታ ነጥብ ተጋርተው የወጡት። በአንጻሩ ኒውካስል ዩናይትድ ግን ያለፉትን ተከታታይ ጨዋታዎች እያሸነፈ የመጣ ቡድን ነው የኤዲ ሃው ቡድን። ዛሬ ደግሞ እጅግ ወሳኝ የሚባለውን ጨዋታ ያደርጋሉ። ጆን ብሩክስ ነው ይህንን ጨዋታ በመሀል ዳኝነት የሚመሩት። ትልቅ ፉክክር ያደርጋሉ ተብሎ ይጠበቃል። አርሰናል በፕሪሚየር ሊጉ 40 ነጥቦችን ሰብስቦ ሁለተኛ ተቀምጧል። ኒውካስል ዩናይትድ በ35 ነጥቦች አምስተኛ ደረጃ ላይ ነው የሚገኘውና እነዚህ ሁለት ቡድኖች ዛሬ በጣም በትልቁ ፉክክር ያደርጋሉ ተብሎ ይታሰባል። ኤምሬትስ ስቴዲየም ምሽት 5 ሰዓት ላይ የሚደረግ መርሃ ግብር ነው። የደርሶ መልስ ጨዋታ ይኖረዋል ተብሎ ነው የሚጠበቀው። ሌላኛው ነገ ምሽት ነው የሚደረገው ሁለተኛው ጨዋታ ቶተንሃም እና ሊቨርፑል ደግሞ ጨዋታቸውን ነገ የሚያደርግ ይሆናል። በካራባው ካፕ እንግዲህ ለፍጻሜ ለማለፍ የሚደረጉ ውድድሮች ናቸው። ዛሬ ግን አርሰናል እና ኒውካስል ዩናይትድ ምሽት 5 ሰዓት ላይ የሚያደርጉት ጨዋታ እጅጉን በጉጉት የሚጠበቅ ነው። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ግብፃዊው ተጫዋች ሞሐመድ ሳላህ በሊቨርፑል ውሉን ለማራዘም እስካሁን መስማማት ባለመቻሉ በክለቡ የመጨረሻ ዓመቱ እንደሆነ መነገሩ ይታወቃል። ሞሐመድ ሳላህ እንግዲህ ሊቨርፑል በሳምንት 400 ሺህ ፓውንድ የደሞዝ ክፍያ እንዲያቀርቡለት መጠየቁ የቀድሞ እንግሊዛዊው ተጫዋች ጋሪ ኔቪል እንግዲህ መናገሩ ይታወሳል። እና ሳላህ እንግዲህ ሊቨርፑል በአጠቃላይ 60 ሚሊዮን ዩሮ የሚያስገኝለትን የ3 ዓመታት ኮንትራት እንዲያቀርብለት ነው ፍላጎቱ እንዳለውና ለክለቡ መጠየቁ እየተገለጸ የሚገኘው። ጋሪ ኔቪል በሰጠው አስተያየት ሳላህ ሳምንታዊ 400 ሺህ ፓውንድ ይገባዋል። እሱን የሚተካ ተጫዋች ለማስፈረም እስከ 70 ሚሊዮን ፓውንድ ዝውውርና ደሞዝም ያስፈልግሃል ሲል ነው ለሊቨርፑል እንግዲህ ጥቆማዎችን እየሰጠው የሚገኘው። ሊቨርፑሎች አሁን ላይ እንግዲህ ሶስት ተጫዋቾቻቸውን፣ ሶስት ወሳኝ ተጫዋቾቻቸውን ኮንትራት እስካሁን ድረስ እያራዘሙ አይደለም። የቨርጂል ቫንዳይክ፣ የትሬንት አሌክዛንደር አርኖልድ እና የሙሐመድ ሳላህ ጉዳይ እንግዲህ እስካሁን ምንም አይነት እልባት ያገኘ ጉዳይ እንዳልሆነ ይታወቃልና ይህንን ነገር መወሰን ይኖርባቸዋል ተብሎ ይታሰባል። ሳላህ እንግዲህ ኮንትራቱን ለማራዘም 400 ሺህ ፓውንድ ሳምንታዊ እንግዲህ እንደጠየቃቸው የሚያሳዩ መረጃዎች ይወጣሉ። የ3 ዓመታት ኮንትራትም እንዲሰጡት ፍላጎት እንዳለው ነው እየተገለጸ የሚገኘውና የሳላህ የኮንትራት ማራዘሚያ ጉዳይ በቀጣይ ቀናት በስፋት የምናየው ይሆናል። ፌዴሪኮ ኪየዛ በሊቨርፑል ይቀጥላል ተብሏል። ጣሊያናዊው የፊት መስመር ተጫዋች ፌዴሪኮ ኪየዛ በቀሪው የውድድር ዘመን በሊቨርፑል ቤት እንደሚቀጥል ወኪሉ አረጋግጧል። ተጫዋቹ በቀጣይ ወደ ናፖሊ ያመራል ቢባልም ከናፖሊ ጋር ያደረገው ንግግር የለም። ሊቨርፑል የመሸጥ ሀሳብም የለውም ሲል ነው ወኪሉ የተናገረው። ባለፈው ክረምት ሊቨርፑልን የተቀላቀለው ፌዴሪኮ ኪየዛ በክለቡ ብዙም የመሰለፍ እድልን አለማግኘቱን ተከትሎ ክለቡን ሊለቅ እንደሚችልም ሲዘገብ ነበር። አሌክሲስ ማካሊስተር ይናገራል። ማንጸባረቃችንን የምንቀጥል ይሆናል። እኛ ራሳችንን ትክክለኛ ለማድረግም እየሰራን ነውና ይሄ ነገር ደግሞ ለክለቡ በጣም አስፈላጊ ነገር ነው ሲል ነው አሌክሲ ማካሊስተር የሚናገረው። የሊቨርፑል አሁናዊ ዋነኛ እቅድ ወጣቱን አማካይ ስቴቨን ባጄቲችን እዛው በአርቢ ሳልዝበርግ በውሰት ማቆየት እንደሆነ ሳይመን ጆንስ መረጃውን አጋርቷል። ሌላኛው ከከርቲስ ጆንስ ጋር የሚያያዝ መረጃ ነው የወጣው። እንደ አጥቂ አማካይ እኔ ወደፊት መሄድና ግቦችን ማስቆጠር፣ ኳሶችን assist ማድረግና በዚህ ቡድን ውስጥም ጥልቅ ሚና እንዳለኝም ማሳየት ፈልጋለሁ ሲል ከርቲስ ጆንስ ተናግሯል። ቸልሲን የተመለከቱ መረጃዎችን ደግሞ አሁን ላይ እናንሳ። ውድ ቤተሰቦቻችን፣ ከቸልሲ ጋር በተያያዘ በስፋት እየተዘገበ የሚገኘው ጉዳይ የተከላካይ መስመራቸው መሳሳትን ተከትሎ ነው። ቸልሲዎች በዚህ ወር አንድ ተጨማሪ የመሀል ተከላካይ ለማምጣት እያሰቡ እንደሆነ መረጃዎች ይጠቁማሉ። ማርክ ጉሂ በውስጥ እንግዲህ እያሰቧቸው ካሉ ተጫዋቾች ወይም ደግሞ ተከላካዮች መካከል አንደኛው ነው። እሱን ለማስፈረም ቀላል ባይሆንም ነገር ግን ኮንትራቱ ሊጠናቀቅ የቀረው 18 ወራት ብቻ እንደሆኑ ነው እየተገለጸ የሚገኘው። በተጨማሪም የትሬቨር ቻሎባህም ውል ላይ እንግዲህ ቸልሲዎች ተጫዋቹን መልሰው መጥራት የሚያስችላቸው አንቀጽ እንዳለም ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ ነው ይህንን መረጃ እያጋራ የሚገኘው። እንግዲህ ማርክ ጉሂ በበርካታ ክለቦችም የሚፈለግ አይነት ተጫዋች ነው። ማንቸስተር ሲቲም ይህንን ተጫዋች እንደሚፈልገው ይታወቃል። ኒውካስል ዩናይትድም በክረምቱ ይህንን ተጫዋች ለማስፈረም ሙከራዎችን አድርጎ ሳይሳካለት እንደቀረም ይታወሳል እና አሁንም ቢሆን ቸልሲዎች በዚህ የጥር የዝውውር መስኮት ቡድናቸውን ለማጠናከር ሙከራዎችን ያደርጋሉ ተብሎ ይታሰባል። ማርክ ጉሂ ደግሞ ዋነኛ ኢላማቸው ነው። አሁን ባለንበት የጥር ተጫዋቾች የዝውውር መስኮት ቸልሲዎች እንግዲህ ክሪስቶፈር ንኩንኩ መልቀቅ ከፈለገ እሱን ለመልቀቅ ፍቃደኛ ሊሆኑ ይችላሉ የሚሉ መረጃዎችም ፋብሪዚዮ ሮማኖ በ Caught Offside አምዱ ላይ ይፋ አድርጓል። ክሪስቶፈር ንኩንኩ እንግዲህ የመሰለፍ እድልን እያገኘ ስላልሆነ በቼልሲ ቤት የመቆየቱ ነገር እጅግ አጠራጣሪ እንዲሆን አድርጎታል እና የትኛውም ክለብ እሱን እንግዲህ ማስፈረም እንደሚፈልግ በርካታ ያሉ ክለቦች ሲነገር እንደነበር እናስታውሳለን። ፓሪስ ሳን ዠርሜን እንዲሁም ማንቸስተር ዩናይትድም ስሙ ሲነሳ ነበር ከክሪስቶፈር ንኩንኩ ጋር በተያያዘ። አሁን ላይ እንግዲህ ተጫዋቹ መልቀቅ የሚፈልግ ከሆነ ሊለቁት ዝግጁ እንደሆኑ ነው ቸልሲዎች እየተገለጸ የሚገኘው። ቸልሲ የተከላካይ ክፍላቸውን በጉዳት መታመሱን ተከትሎ ለክሪስታል ፓላስ በውሰት የሰጡትን ትሬቨር ቻሎባህን በድጋሚ ለመጥራት ወይም ደግሞ አዲስ ተከላካይ ለማምጣት እያሰቡ ነው። ማርክ ጉሂ ወደ ቀድሞ ክለቡ ቸልሲ ሊመለስ እንደሚችል መረጃዎች ያሳያሉ። ቸልሲዎች የክሪስታል ፓላሱን ማርክ ጉሂን በድጋሚ ለማስፈረም እያሰቡ ሲሆን ፓላሶች ለእንግሊዛዊው international እስከ 70 ሚሊዮን ፓውንድ ሊጠይቁ እንደሚችሉም ነው መረጃዎች እየወጡ የሚገኙት። በኤንዞ ማሬስካ በጣም የሚደነቀው ማርክ ጉሂ በሳምንት 170 ሺህ ፓውንድም የተጣራ ደሞዝ ወደ ካዝናው ማስገባትም እንደሚፈልግ ይነገራል። በተጨማሪም ቸልሲዎች ትሬቨር ቻሎባህን የዚህ ዝውውር አካል አድርገው ሊጠቀሙበት የሚችሉበት እድልም አለ። ሆኖም ግን ክሪስታል ፓላሶች ለመሀል ተከላካያቸው በገንዘብ ብቻ ነው ስምምነት ማድረግ የሚፈልጉት። ቸልሲ በ2021 ማርክ ጉሂን ለክሪስታል ፓላስ ሲሸጠው ከ17 እስከ 20 እንግዲህ በመቶ ከተጫዋቹ ሽያጭ የሚገኘውን አንቀጽም ተካቶበት ነበር። ምናልባት ተጫዋቹ በድጋሚ ለቸልሲ ፊርማውን የሚያኖር ከሆነ ይህ አንቀጽ እንዴት እንደሚሰራ እስካሁን ግልጽ እንዳልሆነ ነው ሳሚ ሞክቤል ትላንትና በዴይሊ ሜል አምዱ ላይ ይፋ ያደረገው። የአርሰናልን ጉዳዮች እናንሳ። ኢታን ንዋኔሪ ለሳምንታት ከሜዳ ይርቃል ተብሏል። የሰሜን ለንደኑ ክለብ አርሰናል ተጫዋች የሆነው ኢታን ንዋኔሪ ባጋጠመው የጡንቻ ጉዳት ምክንያት ነው ለሳምንታት ከሜዳ እንደሚርቅ አሰልጣኝ ሚኬል አርቴታ ዛሬ ከኒውካስል ዩናይትድ ከሚያደርጉት ጨዋታ አስቀድመው በትናንትና በነበራቸው press conference ላይ ስለ ተጫዋቹ አንዳንድ ጉዳዮችን ያነሱት። ተጫዋቹ ከቀናት በፊት አርሰናል ከብራይተን ጋር አቻ በወጣበትና በጨዋታው ላይም ጎል ባስቆጠረበት መርሃ ግብር በእረፍት ሰዓት ተቀይሮ መውጣቱን እናስታውሳለን እና በጉዳት ምክንያት እንግዲህ ተጫዋቹ እንደወጣ ሲነገር እንደነበር እናስታውሳለን። አርቴታ ይህን ነገር አረጋግጠውታል በንግግራቸው። እንዳለመታደል ሆኖ ኢታን ንዋኔሪ ተጎድቷል፣ በጡንቻ ጉዳት ለሳምንታትም ከኛ ጋር አይሆንም፣ ከሜዳም ይርቃል ሲሉ ነው ሀሳባቸውን እየሰጡት። ካይ ሃቨርትስ ለኒውካስል ጨዋታ ይደርሳል ወይ? የበርካቶች ጥያቄ ነው። ጀርመናዊው የአርሰናል የፊት መስመር ተጫዋች የሆነው ካይ ሃቨርትስ ለዛሬው የኒውካስል ዩናይትድ ጨዋታ ሊደርስ እንደሚችል አሰልጣኝ ሚኬል አርቴታ ይፋ አድርገዋል። አሰልጣኙ ሲናገሩ ካይ ሃቨርትስ ለጨዋታው እንደሚደርስ ተስፋ አድርጋለሁ ያሉ ሲሆን ይደርሳል ብዬ መናገር ግን አልችልም በማለትም ነው እንዲሁ የተደመጡት። ካይ ሃቨርትስ ወደ ሜዳ የማይመለስ ከሆነ አርሰናሎች በኒውካስል ዩናይትዱ ጨዋታ ላይ የቀኝ ክንፍ አማራጫቸው ተጫዋቾቻቸው ቡካዮ ሳካ፣ ኢታን ንዋኔሪ፣ ካይ ሃቨርትስ እንዲሁ ደግሞ ራሂም ስተርሊንግንም በጉዳት ምክንያት የሚያጡ ነው የሚሆነው። እንግዲህ አርሰናል በዛሬው የኒውካስል ዩናይትድ ጨዋታ ሳካን፣ ራሂም ስተርሊንግን፣ ኢታን ንዋኔሪን፣ ቶሚያሱን፣ ቤን ዋይትን በጉዳት ምክንያት የሚያጡ ናቸው። የካይ ሃቨርትስ ጉዳይ ደግሞ ምንም የተረጋገጠ ነገር የለውም፣ አጠራጣሪ እንደሆነ ነው እየተገለጸ የሚገኘው። አርሰናል ይህንን የዝውውር መስኮት በንቃት እየተከታተሉት እንደሆነ መረጃዎች ያሳያሉ። አርሰናሎች የፊት መስመር ተጫዋች ለማምጣት እየሰሩ ሲሆን በክረምቱ የዝውውር መስኮትም ለማምጣት ያቀዷቸው ተጫዋቾች አሁን ላይ ለማምጣት ይሞክራሉ ተብሎ ይታሰባል። ያ የማይሳካ ከሆነ ግን በውሰት ለማምጣት የሚሞክሯቸው ተጫዋቾችም ይኖራሉ። ነገር ግን ክለቡ በዚህ የዝውውር መስኮት 100% ንቁ እንደሆነ ነው መረጃዎች የሚያሳዩት። በተለይ ደግሞ ተጫዋቾች በዛ ቦታ ላይ ጉዳት እየገጠማቸው ነውና አሁን ላይ አርሰናል በአጥቂ መስመር ላይ ተጫዋቾችን ለማምጣት በደንብ እንቅስቃሴዎችን ማድረግ እንዳለበት ነው የሚታመነው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ውድ ቤተሰቦቻችን፣ ከማንቸስተር ዩናይትድ ጋር በተያያዘም ሰፋ ያሉ ዘገባዎች አሁን ላይ እየወጡ ይገኛሉ። ሌኒ ዮሮ ከአይነኬ ተጫዋቾች መካከል አንደኛው ነው ተብሏል። አሰልጣኝ ሩበን አሞሪም እንግዲህ ከማንቸስተር ዩናይትድ ፈረንሳዊውን ተከላካይ ሌኒ ዮሮን እያሳየ በሚገኘው እንቅስቃሴ ደስተኛ መሆናቸውን ነው እየተገለጸም የሚገኘው። ፖርቱጋላዊው አሰልጣኝ ተጫዋቹ ከረጅም ጊዜ ጉዳት እንደመመለሱ በሜዳ ላይ የሚያሰልፈው የደቂቃ ብዛት ያን ያክል እንግዲህ በዛን ብዙ እንደማይሆን ጥንቃቄዎችም እየወሰዱ እንደሆነ ይታመናል። ሆኖም ግን እርሱ በዩናይትድ ቤት አሁን ላይ ከአይነኬ ተጫዋቾች መካከልም አንደኛው መሆኑን እያረጋገጠ የሚገኝ ተጫዋች እንደሆነ ነው ፋብሪዚዮ ሮማኖ እየዘገበው። ሩበን አሞሪም እና የ staff አባላቶቹ በሌኒ ዩሮ በጣም ደስተኞች ሲሆኑ ከጉዳቱ በኋላ በጣም እየተጠነቀቁለትና የጨዋታ ሰዓትም እየመጠኑለት ሲሆን በዩናይትድ ቤት ከአይነኬ ተጫዋቾች መካከል ግን አንደኛው እንደሆነ ዘገባዎቹ ጨምረው ጠቁመዋል።
የጣሊያኑ ክለብ ዩቬንቱስ ጆሹዋ ዘርክዚን በጥር ተጫዋቾች የዝውውር መስኮት በውሰት ውል ለመውሰድም ጥረታቸውን የቀጠሉ ቢሆንም ማንቸስተር ዩናይትድ ተጫዋቹን በውሰት ውል መልቀቅ አይፈልግም። ይልቁንስ ግዢ ለዩቬንቱስ የቀረበ አማራጭ እንደሆነ ነው የሚታመነው። ነገር ግን ዩቬንቱሶችና ሌሎችም የጣሊያን ክለቦች ጆሹዋ ዚርክዚን በዚህ የጥር የዝውውር መስኮት ለማስፈረም ግን በጣም በትልቁ እንቅስቃሴዎችን እያደረጉ እንደሆነ ይታመናል። ዩቬንቱስ ዱሻን ቭላሆቪችን ለጆሹዋ ዘርክዚ ውልም አካል በማድረግ ለማንቸስተር ዩናይትድም አቅርበውታል የሚሉ ዘገባዎች ይወጣሉ። ዱሻን ቭላሆቪች በቱሪን ኮንትራቱን ሊጨርስም 18 ወራት ብቻ የቀረው ሲሆን ቆይታውን ለማራዘምም ማቀዱን እስካሁን ምንም አይነት ምልክት እየታየ አይገኝም። የዱሻን ቭላሆቪች ጉዳይ ግን ማንቸስተር ዩናይትድ ብቻ ሳይሆን እንግዲህ አርሰናልም የዚህ ተጫዋች የረጅም ጊዜ ፈላጊ እንደሆነ ይታመናል። በተለይ ሚኬል አርቴታ ተጫዋቹ ፊዮረንቲና በነበረበት ጊዜ ጭምር ዱሻን ቭላሆቪችን ማስፈረም ፍላጎቱ እንደነበር ይታመናል። ተጫዋቹ ወደ ዩቬንቱስም ካመራ በኋላ በተለያዩ የዝውውር መስኮቶች እንግዲህ አርሰናልና ተጫዋቹ በተደጋጋሚ ስማቸው ሲነሳ እንደነበረ እናስታውሳለን። አሁን ላይ እንግዲህ ከማንቸስተር ዩናይትድ ጋር ትልቅ ፉክክር ያደርጋሉም ተብሎ ነው የሚጠበቀው። ዩናይትድ የአማድ ዲያሎን በዚህ ሰዓት የማንቸስተር ዩናይትድ እንግዲህ በጣም ወሳኝ ተጫዋቾች ከሚባሉት መካከል አንዱ የሆነውን ተጫዋች ኮንትራት ማራዘማቸውን በዚህ ሳምንት በይፋ ያሳውቃሉ ተብሎ ይታሰባል። ተጫዋቹ በዚህ ዓመት መጨረሻ በክረምት ከኮንትራት ነፃ እንደሚሆን ይታወቃልና ከዛ በፊት ግን ኮንትራቱን ለማራዘም በዚህ ሳምንትም ይፋ ለማድረግም ማንቸስተር ዩናይትድ እቅዶች እንዳሏቸው ነው እየተገለጸ የሚገኘው። በተለይ አሰልጣኝ ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጣ በኋላ እጅጉን ከተሻሻሉ ተጫዋቾች መካከል አንደኛው ሆኗል። አማድ ዲያሎ እና ኮንትራቱ በዚህ ሳምንትም ይፈረማል ወይም ደግሞ ይፋ ይደረጋል ተብሎ እየተገለጸ ይገኛል። ከማርከስ ራሽፎርድ ጋር በተያያዘም ዘገባዎች እየወጡ ይገኛሉ። የጣሊያን ክለቦች ይህንን ተጫዋች ለማስፈረም እንቅስቃሴዎችን ጀምረዋል። የናፖሊ ምንጮች እንደሚገልጹት ከሆነ ናፖሊዎች በማርከስ ራሽፎርድ ላይ ያላቸው ፍላጎት አሁን ላይ እየቀነሰ እንደመጣ መረጃዎች ይጠቁማሉ። ነገር ግን የጣሊያን ክለቦች የዚህ ተጫዋች ፈላጊዎች ናቸው ብለው ዘገባዎች እየወጡ ነው። ቡድኖች በንቃት ዳኒ ኦልሞንም እየተከታተሉ ነው። ማንቸስተር ዩናይትድን ጨምሮ በርከት ያሉ ታላላቅ ቡድኖች ስፔናዊውን ተጫዋች ዳኒ ኦልሞን ለማስፈረም አሁንም በዝግጅት ላይ እንዳሉ ነው የሚነገረው። በባርሴሎና ዋና ቡድን ውስጥ እንደማይካተት እንግዲህ መመሪያ የተሰጠው ዳኒ ኦልሞን ለማስፈረም ቡድኖች በንቃት ጉዳዩን መጨረሻ እየተጠባበቁ ይገኛሉ ሲል ነው ከወደ ስፔን የወጡ መረጃዎች የሚያሳዩት። በተያያዘ መረጃ ባርሴሎናዎች ባላቸው አቅም ሁሉ ተጫዋቹን በቡድናቸው ለማካተትም እንቅስቃሴ እያደረጉ እንደሆነ ይታመናል። ዳኒ ኦልሞም በዛ ቡድን መቆየት ፍላጎቱ እንደሆነ ይገለጻል። ከዛ በተጨማሪ ደግሞ ሃንስ ፍሊክም የባርሴሎና አሰልጣኝም ይህንን ተጫዋች በቡድናቸው ውስጥ እንደሚቆይ በጣም እርግጠኞች እንደሆኑ ነው እየተገለጸ የሚገኘው። ነገር ግን የተጫዋቹ ጉዳይ እስካሁን በእንጥልጥል የቀረ ነው። ምንም የተወሰነ ነገር የለም። ተጫዋቹ ከባርሴሎና ጋር ሊቀጥልም ላይቀጥልም የሚችልባቸው እድሎች ግን እንዳሉ ይታመናል። ይህንን ተከትሎ ማንቸስተር ዩናይትድን ጨምሮ ሌሎችም የአውሮፓ ታላላቅ ክለቦች እንግዲህ የዝውውሩን ሁኔታ በደንብ እየተከታተሉት እንደሆነ ነው የሚታመነው። የፓሪስ ሰን ዠርሜኑ ተጫዋች ራንዳል ኮሎ ሙአኒ ቀጣይ ማረፊያው የት እንደሆነ እስካሁን አይታወቅም። በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም እንቅስቃሴዎችን እያደረጉ ነው። ተጫዋቹ ከፓሪስ ሳን ዠርሜን ጋር መለየቱ እርግጥ ሆኗል። ማንቸስተር ዩናይትድ፣ ቶትንሃም እና ዩቬንቱስ ራንዳል ኮሎ ሙአኒን በጥር የዝውውር መስኮት በውሰት ማስፈረምም እንደሚፈልጉ ነው ዳቪድ ኦርንስታይን መረጃውን ያጋራው። ራንዳል ኮሎ ሙአኒ በ2023 ክረምት ከአጥቂ ዝርዝሮች ውስጥም ከተካተቱ ሁለት የመጨረሻ ስሞች መካከል አንደኛው ነበር። በማንቸስተር ዩናይትድ ዝርዝር ውስጥ ከራስመስ ሆይለንድ ጋር የተመረጠው ራንዳል ኮሎ ሙአኒ እንደነበረም በርካቶች ያስታውሳሉ። ተጫዋቹ ሁለገብ አጥቂ መሆኑ ማንቸስተር ዩናይትዶች ፍላጎት እንዲያሳድሩበትም ምክንያት እንደሆነ ነው የሚታመነው። የመጨረሻ መረጃችን የምናደርገው ከማንቸስተር ዩናይትድ ጋር በተያያዘ ማንቸስተር ዩናይትድ ዘንድሮ ከነ ችግሮቹም ቢሆን እየተጓዘ ቢገኝም ከመሀል ሜዳው ላይ የሚወሰድበትን ብልጫ ከድህረ ሩበን አሞሪም በኋላ መሸፈን እየቻለ ያለ ይመስላል። በ25 ጨዋታዎች 98 ያክል ታክሎችን ባለፈው የውድድር ዘመን ያስመዘገበው ይህ እንግዲህ ተጫዋች ሲመጣ በዚህ ልክ አገልግሎት ይሰጣል ብለው መጠበቅ አልቻሉም ነበር። እንግዲህ እንደዚህ እንዲል ያስባላቸው ምክንያት በመጣባቸው ጊዜያቶች ከኳስ ጋር የነበረው አፈጻጸም፣ react የሚያደርግበት መንገድ፣ ሌሎች የሚታዩ ችግሮችም ነበሩት። ሉዊስ ካምፖስ የተሻለውን ጃኦ ኔቬስን አስፈርመው ነበር ማኑኤል ኡጋርቴን ለማንቸስተር ዩናይትድ እንደሸጡ የሚታወሰው። ነገሮች እንግዲህ አሁን ላይ በአጭር ጊዜ ሽግግር ማኑኤል ኡጋርቴ የማንቸስተር ዩናይትድ የመከላከል ልብ ምት፣ የማጥቃት ደግሞ ደጋፊ ኃይል ሆኖ ጥሩ እንቅስቃሴዎችን እያሳየ ይገኛል። ማኑኤል ኡጋርቴ እንግዲህ ለቡድኑ በጣም protect በማድረግም ቡድኑን ከጥቃት የሚከላከል፣ አንድ ለአንድ ግንኙነት ላይም ተቸግሮም ቢሆን ማሸነፍ የሚችል ጠንካራ character ያለው ተጫዋች እንደሆነ እያሳየ ነው የሚገኘው። በሊቨርፑሉ ጨዋታ ላይም የእሱ መኖር ለኮቢ ማይኖ በግል እንግዲህ ወደፊት progress እያደረገ እንዲገባና እንደ ቡድን ደግሞ ሁለቱ የመሀል ተከላካዮች ሃሪ ማጓየር እና ማታያስ ደሊት ጫና እንዳይፈጠርባቸው ከኳስ ጋርም ወደፊት sprint እንዲያደርጉ መንገዶችን ሲፈጥርላቸው ተመልክተናል። እንግዲህ ሊሳንድሮ ማርቲኔዝ እንግዲህ በግራው መስመር ላይ ከዲየጎ ዳሎ ጋር ትይዩ ሆኖም ደግሞ እንዲሁ ሲጫወት የነበረበትን መንገድ እናስታውሳለን። እንደ ማንኛውም central defensive midfielder በቀኝ እግሩ አዘንብሎ ኳስን የሚጫወተው ይህ ተጫዋች ያን ያክል ለሊቨርፑል የፈጠራ አቅምም ችግር እንግዲህ ሲፈጥር እንደነበረና ለብሩኖ ፈርናንዴዝም እድል እንደሰጠው ተመልክተናል። ይሄ እንግዲህ ለማንቸስተር ዩናይትድ እጅግ በጣም ጥሩ አጋጣሚ ይመስላል። ምናልባትም ከረጅም ጊዜያት በኋላ ትክክለኛውንና work rate ኡን በጣም ጥሩ የሆነ በዛ ቦታ ላይ የሚጫወት ተጫዋችም እንዳገኙ ነው በርካቶች እያመኑ የሚገኙት። ማንቸስተር ሲቲን ደግሞ እንመልከት። አብዱል ቃድር ኩሶኖቭ በዚህ ወር ሌንስን ይለቃል ተብሎ ይጠበቃል ሲል የክለቡ managing director ፒየር ተናግሯል። እንግዲህ እንደተናገሩት ከሆነም ኩሶኖቭ ይለቃል። እስካሁን ምንም ጥሩ ጨረታዎች አልቀረቡልንም። መልቀቅ ካለብንና እንግዲህ በቂ ትኩረት የሚሰጡን ከሆነ ግን ይለቃል ሲልም ነው የተደመጠው። አሁን ላይ የዚህ ልጅ ጉዳይ እንግዲህ ማንቸስተር ሲቲ የሚገፋበት ከሆነ ተጫዋቹን ለማግኘት ሰፊ እድሎች አሉ ተብሏል። ማንቸስተር ሲቲ ለአብዱል ቃድር ኩሶኖቭ ኮንትራቱ ንቁ ተሳትፎ እያደረገ ግን ይገኛል። አሁን ላይ በተጫዋቹም ሆነ በማንቸስተር ሲቲና በሌንስ ውይይቶች ተጀምረዋል። ማንቸስተር ሲቲ ራሳቸውን እንግዲህ በተከላካይ መስመር ላይ በደንብ ለማጠናከር ሙከራዎችን እያደረጉ ይገኛሉና ከነዚህ መካከል አንደኛው ይህንን ተጫዋች ማስፈረም እንደሆነ ነው የሚታመነው። ሪያል ማድሪድን ደግሞ የተመለከቱ መረጃዎችን እናንሳ። ቪኒሲዮስ ጁኒየር ፍጹም ቅጣት ምት አልሳተም። ከሶስቱ የሪያል ማድሪድ የፍጹም ቅጣት ምት መቺዎች መካከል በዚህ ዓመት ቪኒሲዮስ ጁኒየር ምንም አይነት የፍጹም ቅጣት ምት ያልሳተ ተጫዋች መሆኑ ተገልጿል። ቪኒሲዮስ ጁኒየር በዚህ ዓመት በሪያል ማድሪድ ያገኛቸውን ሰባት የፍጹም ቅጣት ምቶች በሙሉ ወደ ግብነት መቀየር ችሏል። ኪሊያን ምባፔ በበኩሉ ካገኛቸው የፍጹም ቅጣት ምቶች እድሎች 60 በመቶን ወደ ግብነት መቀየሩን የተነገረው። ሌላኛው ተጫዋች ጁድ ቤሊንግሃም በዚህ ዓመት ለክለቡ ካገኛቸው ፍጹም ቅጣት ምቶች 50 በመቶን ነው ወደ ግብነት የቀየረው። ሁለት እንግዲህ ኳሶችን የፍጹም ቅጣት ምቶችን ሞክሯል። አንዱን አስቆጥሮ ደግሞ አንዱን መሳቱ የሚታወስ ነው። አርጀንቲናዊው የሪያል ማድሪድ አካዳሚ ምሩቅ የሆነው ኒኮ ፓዝ በክረምቱ አስፈርመው ውጤታማ የሆነለት የጣሊያኑ ክለብ ኮሞ አሁን ደግሞ ከሌላኛው የካስቲያ ተጫዋች ጄሱስ ፎርቴያ ጋርም ስሙ እንደተያዘ ይነገራል። ክለቡም ሆነ አሰልጣኙ ሴስክ ፋብሬጋስ ተጫዋቹን በጣም የሚያደንቁት ሲሆን ለማስፈረምም ፍላጎት እንዳሳዩ ይገለጻል። ከኮሞ በተጨማሪ በርካታ ክለቦች በሄሱስ ፎርቴያ ላይ ፍላጎት ያሳዩ ሲሆን አንዳንዶች ዋናውን ቡድን ቀጥታ እንዲቀላቀልም ፍላጎት እያሳዩ እንደሆነ ነው ዘገባዎች እየጠቆሙት። ሪያል ማድሪድ የ20 ዓመቱን የሌንስ የመሀል ተከላካይ የሆነው አብዱል ቃድር ኩሶኖቭን ለማስፈረም ከሲቲ ጋር ፉክክር ውስጥ መግባት እንደሚፈልግ የሚያሳዩ መረጃዎች እየወጡ ይገኛሉ። ነገር ግን ማስፈረም እንደሚፈልግ የተገለጸ ሲሆን ዝውውሩን በተመለከተም ቀደም ብለው ንግግሮችንም ማካሄዳቸው ነው ሳንቲ አውና መረጃውን ያጋራው። ከሪያል ማድሪድ ጋር በድልድሉ ከተመደባችሁ በኋላ የእርሶ ሁኔታና ክለቡ እንዴት ተቀበለው ተብሎ እንግዲህ ተጠይቆ ነበር። የሚኒራ አሰልጣኝ ቡቤ ነው ይህንን ሀሳብ የተናገረው። በሊጉ ለመወዳደር ፍላጎት እንዳለን እውነት ነው፣ ነገር ግን ከሪያል ማድሪድ ጋር ባለው ጨዋታ መደሰት እንፈልጋለን። ከዚያም በጨዋታው ስለሚኖረው ፉክክራችንም እንናገራለን ሲል የተደመጠው። በሪያል ማድሪድ ውስጥ ኤደር ሚሊታውና ዳቪድ አላባ እንደገና በከፍተኛ ደረጃ መጫወት እንደሚችሉ መተማመኖች አሉ። ነገር ግን ሪያል ማድሪድ አሁንም ቢሆን ተከላካይ መስመሩን ለማጠናከር ፍላጎቶች ያሉት፣ ያም ቢሆን ግን ብራዚላዊው ኤደር ሚሊታው እንዲሁ ደግሞ ዳቪድ አላባም ኦስትሪያዊው ተጫዋችም ቢሆን እንደገና በሪያል ማድሪድ በከፍተኛ ደረጃ መጫወት እንደሚችሉ ነው አሁን ላይ እንደሚያምኑ ሬሌቮ የተባለው የመረጃ ምንጭ የገለጸው። ወልቨርሃምፕተን ወንደረርስ ተጫዋች ለማስፈረም ተስማማ። የፕሪምየር ሊጉ ክለብ ወልቭስ የሬምሱን የተከላካይ ስፍራ ተጫዋች የሆነው ኢማኑኤል አግባዶን ለማስፈረም ነው ከስምምነት መድረሳቸው የተገለጸው። ወልቭስ ተጫዋቹን በ18 ሚሊዮን ዩሮ ክፍያና ተጨማሪ ታይቶ የሚጨመር 2 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት ደርሰዋል። የ27 ዓመቱ ኮት ዲቮራዊ ተከላካይ ኢማኑኤል አግባዶ ወልቭስን በ4 ዓመታት ኮንትራት ለመቀላቀል የመጨረሻ ምዕራፍ ላይ እንደሚገኝ ነው ዘ አትሌቲክ የዘገበው። ስለዚህም የቪቶር ፔሬራን ቡድን የሚቀላቀል ይሆናል ኢማኑኤል አግባዶ። ሀሜስ ሮድሪጌዝ ደግሞ ከራዮ ቫይካኖ ጋር ተለያይቷል። የቀድሞ የሪያል ማድሪድ እንዲሁ የባየር ሙኒክም ተጫዋች የነበረው ኮሎምቢያዊው የመሀል ሜዳ ተጫዋች የሆነው ሀሜስ ሮድሪጌዝ ከስፔን ላሊጋው ክለብ ራዮ ቫዬካኖ ጋር ያለውን ውል በስምምነት ለማቋረጥ መወሰናቸው ነው የተነገረው። የ33 ዓመቱ የመሃል ሜዳ ተጫዋች ሀሜስ ሮድሪጌስ ከ5 ወራት በፊት ራዮ ቫይካኖን በ1 ዓመት ውል መቀላቀሉ የሚታወስ ነው። ክለቡ ከተጫዋቹ ጋር ለመለየት የወሰነው በስፖርታዊና ከፋይናንስ ጋር በተያያዘ ምክንያት መሆኑን ነው እንዲሁ ያስታወቀው። ሀሜስ ሮድሪጌስ በራዮ ቫይካኖ ቤት በሁሉም ውድድሮች ተሰልፎ መጫወት የቻለው በሰባት ጨዋታዎች ብቻ ነው። አሁን ላይ ኮሎምቢያዊውን ተጫዋች ሀሜስ ሮድሪጌስን በነፃ ዝውውር ለማስፈረም በርካታ ክለቦች መጠየቃቸውን ነው ዘ አትሌቲክ ያስነበበው። አንጌ ፖስቴኮግሉን የተመለከተ መረጃን እናንሳ። የሰሜን ለንደኑ ክለብ ቶትንሃም ዋና አሰልጣኝ የሆነው አንጌ ፖስቴኮግሉ በክለቡ ያላቸው ኃላፊነት የሚያሰጋቸው አለመሆኑን የገለጹት አሰልጣኝ አንጌ ፖስቴኮግሉ ከቶትንሃም ጋር ሊለያዩ እንደሚችሉ ሲዘገብ ነበር። አሁን ላይ አሰልጣኝ ፖስቴኮግሉ እንግዲህ በቶትንሃም ቤት ያላቸው ኃላፊነት 100% የሚያሰጋቸው አለመሆኑን ነው ዳቪድ ኦርነስቲን የዘገበው። የቶትንሃም ኃላፊዎች አሰልጣኝ አንጌ ፖስቴኮግሉ የጀመሩትን እቅድ ከግብ እንዲያደርሱም ከጎናቸው እንደሆኑ ጭምር ይገለጻል። በእርግጥ ደጋፊዎች አሰልጣኙ ላይ ጣቶቻቸውን እየቀሰሩ ይገኛሉ። በፕሪሚየር ሊጉም አሁን ላይ 12ኛ ደረጃ ላይ ነው ተቀምጠው የሚገኙት። ነገ ደግሞ ወሳኝ ጨዋታ በካራባው ካፕ የሚያደርጉ ይሆናል። ከሊቨርፑል ጋር ጨዋታቸውን ያደርጋሉ። እንግዲህ ዋንጫ ለማምጣት ረጅም ጊዜያቶች ለወሰዱበት ቶትንሃም ይሄ ውድድር ዓመት ምናልባት በካራባው ካፕ ጭላንጭል እያዩበት ያለ ይመስላል። ነገር ግን ትልቅ ተጋጣሚ ነገ ሊቨርፑል ይጠብቃቸዋልና አንጌ ፖስቴኮግሉ ግን በክለቡ ኃላፊዎች ድጋፍ እንዳላቸው ይነገራል። በደጋፊዎች ግን የተወሰነ መንገጫገጮች እንደገጠማቸው ነው የተገለጸው። ፓትሪክ ክላይቨርት በኃላፊነት ሊሾም ነው። የቀድሞ የባርሴሎናና ኒውካስል ታሪካዊ ተጫዋች የነበረው ፓትሪክ ክላይቨርት የኢንዶኔዥያ ብሔራዊ ቡድንን በኃላፊነት ለመረከብ ከስምምነት መድረሱ ነው የተገለጸው። የ48 ዓመቱ ፓትሪክ ክላይቨርት ለኢንዶኔዥያ ብሔራዊ ቡድን ለ2 ዓመታት ለማሰልጠንም ፊርማውን ማኖሩ ተነግሯል። ኢንዶኔዥያ አሰልጣኝ ፓትሪክ ክላይቨርትን የሾመችው በታሪክ ለመጀመሪያ ጊዜ ለ2026ቱ የዓለም ዋንጫ ውድድር ለመሳተፍ በማለም መሆኑ ተነግሯል። በፊፋ ወርሃዊ ደረጃ 127ኛ ላይ የምትገኘው ኢንዶኔዥያ በዓለም ዋንጫ ማጣሪያ ጥሩ አጀማመርን ያደረገች ሲሆን በምድቡ ሶስተኛ ደረጃ ላይም ተቀምጣለች። ማርኪኒሆስ ትልቅ ታሪክን ሰርቷል። በፓሪስ ሰን ዠርሜንም ሆነ በፈረንሳይ እግር ኳስ ታሪክ 31 ዋንጫዎችን በማንሳት ስኬታማው ተጫዋች ሆኗል። 9 የፍሬንች ሊግ ዋን ዋንጫዎች፣ 7 የኮፕ ደ ፍራንስ ዋንጫዎች፣ 6 ኮፓ ዴላ ሊጋ፣ 9 ትሮፊ ደ ቻምፒየን ማሸነፍ የቻለም ተጫዋች አድርጎታል። በዚህም መሰረት በፓሪስ ሳን ዠርሜን ሆነ በፈረንሳይ እግር ኳስ ታሪክ 31 ዋንጫዎችን በማንሳት ብራዚላዊው ማርኪኒሆስ ታሪካዊ ተጫዋች እንደሆነ ነው ቁጥሮች የሚያሳዩት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ከኛ ጋር ስለቆያችሁ ከልብ አድርገን እናመሰግናለን። በአመሻሹ የስፖርት የመረጃ ሰዓታችን ሌሎች ስፖርታዊ ጉዳዮችን አካተን በስፋት የምንገናኝ ይሆናል። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አድርጌያለሁ። አብራችሁኝ ስለነበራችሁ ከልብ አድርጌ አመሰግናለሁ። መልካም ቀን፣ መልካም በዓል እንዲሆንላችሁም በአክብሮት ተመኘሁ።